ሰላም የተወደዳችሁ ቤተሰቦቻችን እንደምናችሁ። ዛሬ ደግሞ አንስተን የምንጨዋወትበት ሐሳብ ደግሞ በኃጢአት ትግል ውስጥ ላላችሁ፣ በኃጢአት ሕይወት ውስጥ ላላችሁ እንዴት ነፃ መውጣት እንችላለን፣ ከዚህ እስራት እንዴት መፈታት እንችላለን የሚሉ 7 ነጥቦችን የምንዳስስ ይሆናል ማለት ነው። በእነዚህ ሐሳቦች ውስጥ ደግሞ ከእስራታችን መውጣት የምንችልባቸውን ጉዳዮች እናወራለን። ይህም በጣም ይጠቅማችኋል። በተለይ ደግሞ በኃጢአት እስራት ውስጥ ላላችሁ በደንብ ይረዳችኋል ብዬ አምናለሁኝ። እስከ መጨረሻው ተከታተሉ። በዚህ በወደቀ ዓለም ውስጥ እስካለን ጊዜ ድረስ የተለያዩ ፈተናዎች ወደ ሕይወታችን መምጣታቸው ግድ ነው። ክርስቲያን እስከሆንን ፈተና አይደርስብንም ማለት አንችልም። ምክንያቱም በምድር ላይ እስካለን ድረስ መከራ አለብን። የተለያዩ ፈተናዎች ደግሞ በሕይወታችን ይገጥሙናል። ስለዚህ እንደ ክርስቲያን አንፈተንም ማለት አንችልም። ከኃጢአት ጋር የተያያዘ ፈተና ግን በራሳችን ምኞት ተስበን የስጋችንን መሻት ለመፈጸም ስንሞክር የሚደርስብን ፈተና ነው። ፈተና ራሱን የቻለ እድል አለው ብዬ አምናለሁ። በእግዚአብሔር ፊት በአሸናፊነት ለመታየትና ጠንካራ ሆነን ለመገኘት ይጠቅሙናል። ስለዚህ እንደ መጥፎ አጋጣሚ ባትቆጥሩት የተሻለ ነው። እንደ እድል ቆጥራችሁት፣ ነገር ግን የምታመልኩትን አምላካችሁ የምታሳዩበት እድል ነው ብዬ አምናለሁ። ወርቅ በእሳት እንደሚፈተን ልክ እንደዚያው ክርስቲያንም በተለያዩ ፈተናዎች ይፈተናል። ከነዚህም ፈተናዎች መካከል ደግሞ የኃጢአት ፈተና ይገኝበታል። ስለዚህ በአሸናፊነት እና በድል በማጠናቀቅ እግዚአብሔርን ማክበር ይቻላል ማለት ነው። ወደ መጀመሪያው መፍትሄ ሐሳብ እንሂድ። የመጀመሪያው ከኃጢአት ትግልና ሕይወት ለመውጣት ማድረግ ያለብን ነገር ኃጢአታችንን በመናዘዝ ንስሐ መግባት። አንደኛ ዮሐንስ ምዕራፍ 1 ከቁጥር 7 እስከ 9 ያለውን በምናይበት ጊዜ ይህ ክፍል የሚናገረው አንድ አማኝ በሕይወቱ ሊያደርግ የሚገባውን ሐሳብ ሲሆን ከእግዚአብሔር ጋር ኅብረት የሚኖረን በብርሃን ስንመላለስ ነው። ነገር ግን በኃጢአት ብንወድቅ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ስለዚህ ኃጢአታችንን በመናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን ታማኝ ወደ ሆነው መቅረብ እንዳለብን ነው። ኃጢአትን መናዘዝ ማለት እኛ እንዳጠፋንና እግዚአብሔር ትክክል እንደሆነ ማመንና ከእግዚአብሔር ፈቃድ ጋር መስማማት ማለት ነው። መስማማታችንንም ደግሞ የምንገልጽ በመመለስ ነው። ይህንን ተግባር ከእግዚአብሔር ፈቃድ ውጪ በሆንበት አጋጣሚ ሁሉ የምናደርገው የምንፈጽመው ጉዳይ ነው። አንድ አማኝ ሁሌ ኃጢአት በሰራ ቁጥር ንስሐ በመግባት መመለስ አለበት ወይ የሚል ጥያቄ ከተነሳ መልሱ አዎ ነው። እግዚአብሔር ሁሌም በመናዘዛችን ጥፋታችንን ማመናችንንና የእግዚአብሔርን ፈቃድ መታዘዛችንን ማየት ይፈልጋል። ኃጢአታችንን በመናዘዝ በንስሐ መመለስ ይገባናል ማለት ነው። ምሳሌ 28:13 ላይ ደግሞ ተጨማሪ ማንበብ እንችላለን። ኃጢአቱን የሚሰውር ቀጣይ ሕይወት እንደማይበዛለትና እንደማይለማ፣ ኃጢአቱን የሚናዘዝ ግን ምሕረትን እንደሚቀበል ይህ ክፍል ይናገራል። ሁለተኛው የእግዚአብሔርን ይቅርታ መቀበል ሮሜ 5:20 ላይ ይህንን ሐሳብ መመልከት እንችላለን። ይህ ክፍል የሚነግረን በሕግ በኩል ኃጢአት ይበልጡኑ እንደተትረፈረፈ፣ በተቃራኒው ደግሞ ኃጢአት በበዛበት ሕይወት እንዲበዛ እና ጽድቅ እንዲገኝ ጸጋ አብልጦ እንደተትረፈረፈ ይነግረናል። የተገለጠው ጸጋ ሰውን ከኃጢአተኝነት ማላቀቅ የሚችል ሲሆን እግዚአብሔርም ለኃጢአታችን ይቅርታ ማድረጉን ማሳያ መንገድ ነው። ማንም ወደ እርሱ ቢመጣ ሙሉ በሙሉ የኃጢአት ይቅርታን ማግኘት ይችላል። ይህ የተገለጠው ጸጋ ፍጻሜው ጽድቅ ስለሆነ ወደ ሞት በጭራሽ ሊመራ አይችልም። ነገር ግን ጸጋው ኃጢአትን የመስሪያ ፈቃድ ወይም license አይደለም። ጸጋው ከኃጢአት የምንወጣበት መንገድ ብቻ እንጂ። ስለዚህ የእግዚአብሔርን ጸጋ በመመለሳችን ውስጥ እንዳገኘን መቁጠር ይገባናል። እግዚአብሔር ይቅር እንዳለን መቁጠር ይገባናል። እግዚአብሔር ይቅር የሚል አምላክ ስለሆነ፣ ስለዚህ በኃጢአታችሁ እየተኮነናችሁ እንድትኖሩ መሆን የለበትም። እግዚአብሔር የምሕረት አምላክ ነው። ከተገለጠው የኃጢአት ብዛት ይልቅ የተገለጠው የጸጋ ብዛት ብዙ ስለሆነ እግዚአብሔር ኃጢአታችንን ይቅር ሊለን ይችላል ማለት ነው። ሶስተኛው ምንጩን እወቁ። የምንሰቃይበትን ኃጢአት በእኛ ላይ ለምን እና ከምን እንደመጣ ምንጩን ለይተን ማወቅ ይገባናል። ምክንያቱም ምንጩ በራሱ ካልታከመ መፍትሄ ለማምጣት ከባድ ስለሆነ አንዳንድ ሰው ከድብርት፣ ከጭንቀት፣ ከተለያየ ከሐዘን ሊሆን ይችላል፣ ተስፋ ከመቁረጥ ስሜት ለመውጣት ኃጢአትን ማድረግን እንደ አንድ ልምድ ይወስደዋል። በኃጢአት ለመውደቃችን ግን ሰበበኛ መሆን አያስፈልገንም። ምክንያቱም ኃጢአት በራሱ ከእግዚአብሔር ፈቃድ ውጪ መሆን ስለሆነ ኃጢአትን ለማድረግ ሰበብ እየፈጠርን ግን መጓዝ የለብን። ኃጢአት ለመውጣት ምንጩን በማወቅ እዚያ ነገር ላይ መስራት፣ ከዚያ ነገር መውጣት ይገባናል ማለት ነው። አራተኛ፣ ወደ እግዚአብሔር መጮህ። ገላትያ ምዕራፍ 5 ቁጥር 16 ላይ ይህንን ማየት እንችላለን። በዚህ ክፍል ጳውሎስ በመንፈስ ስለመመራት አጥብቆ ይናገራል። በመንፈስ መመራት የስጋን ምኞት መግደል እንደሚቻልም ያብራራል። ታዲያ በመንፈስ ለመመራት ደግሞ በዋነኛነት በጸሎት ውስጥ የመንፈስ ቅዱስን ምሪት መለማመድ ያስፈልጋል ማለት ነው። ጸሎት አንድ አማኝ በመንፈስ የሚመላለስበትን ኃይል የሚቀበልበት ቦታ ነው። የምንጸልየውም በጣም ከባድና በጣም ብዙ ጸሎት መሆን የለበትም። የሚሰማንን ስሜት በትንሽዬ ቃላት መግለጽ ይቻላል። ጌታ ሆይ እርዳኝ ማለት በራሱ ጸሎት ነው። የእኛን አለመቻልና የእግዚአብሔርን እርዳታ ማወቅ በጸሎት ውስጥ በጣም አስፈላጊ የሆነ መረዳት ነው። ስለዚህ እኔ እንደማልችል እግዚአብሔር ግን እንደሚችል፣ እኔ በመጸለዬ ውስጥ እግዚአብሔር ትልቅ ስራ መስራት እንደሚችል ማመን ይጠበቅብኛል። አምስተኛ፣ ከኃጢአት ሽሹ። ዘፍጥረት ምዕራፍ 39 ቁጥር 11 እና 12ን መመልከት እንችላለን። ዮሴፍ በዚህ ክፍል ላይ የአለቃውን ሚስት አብረኸኝ ተኛ የሚል ጥያቄ ምንም ሳይመልስላት፣ ልብሱ እንኳ እሷ ባለችበት ቦታ እንዲቆይ ምክንያት ሳይሆነው እጇ ላይ ጥሎ ሸሽቶ መውጣቱን እናያለን። ዮሴፍ ይህንን ድርጊት እንቢ ያለው ሰው ያየኛል የሚል ፍርሃት በውስጡ ስለገባ ሳይሆን እግዚአብሔር ያየኛል የሚል ፍርሃት በውስጡ ስላለ ነው። ዮሴፍ ይኖር የነበረው በሰው ፊት ሳይሆን በእግዚአብሔር ፊት ስለሆነ ይህንን ጥያቄ መቀበል አልፈለገም ነበር። ዛሬም እንደ ዮሴፍ አይነት አጋጣሚዎች ላያጋጥሙን ይችላሉ። እንደ ዮሴፍ አይነት ጥያቄዎች ላንጠየቅ እንችላለን። ነገር ግን እንደ ዮሴፍ አብረኸኝ ተኛ የሚሉ ብዙ ጥያቄዎች ግን በዓለማችን ላይ እጅግ በርካታ ናቸው። ሞባይሎቻችን እንደዚያ ሊጠይቁን ይችላሉ። አጠገባችን ያሉ ሰዎች፣ ሁኔታው፣ social media ው፣ ሁሉ ነገር አብረኸኝ ተኛ፣ ኃጢአትን ስራ፣ ይህንን ድርጊት ፈጽም የሚሉ አስገዳጅነት ያላቸው ድምፆች፣ ጥያቄዎች እጅግ በርካታ ናቸው። ስለዚህ እነዚህን ነገሮች መጋፈጥ ሳይሆን ጥለን መሸሽ ይገባናል ማለት ነው። ስድስተኛው፣ ቀስቃሽ ነገሮችን አስወግዱ። ሮሜ ምዕራፍ 13 ቁጥር 14 ላይ እንደዚህ ይላል። በዚህ ክፍል ጳውሎስ ክርስቶስን እንደ ልብስ እንድንለብሰውና እንድንከለል ካወራ በኋላ ስጋ በእኛ ላይ ምኞቱን እንዳይፈጽም ሐሳባችንን ባሪያ እንዳናደርግለት ያወራል። ስጋ በእኛ ላይ አቅም እንዲያገኝ ከኛ ግብዓት ያስፈልገዋል። ለስጋችን የሚሆን ግብዓት ካቀረብንለት ደግሞ እኛን ለማሸነፍ አቅም ያገኛል ማለት ነው። ታዲያ ለስጋችን እድል ፈንታ ልንሰጠው አይገባንም። በሕይወታችን ላይ ኃጢአት በድጋሚ እንዲቀሰቀስ የሚያደርጉ ልምምዶችን፣ ተግባሮችን ወይም ደግሞ የምናያቸውን ነገሮች ከሕይወታችን ላይ በመዘርዘር ቆርጦ ማውጣት ይገባናል ማለት ነው። የስጋንም ምኞት ከመፈጸም መቆጠብ አለብን። ሰባተኛውና የመጨረሻው ደግሞ አጠገባችሁ ያሉትን ጓደኞቻችሁን አማክሯቸው። መክብብ ምዕራፍ 4 ከቁጥር 12 ጀምሮ እንዲህ ይላል። በዚህ ክፍል ላይ ከአንድ ብቸኛ ሰው ይልቅ ሁለት የሆኑ ከዚያም በላይ የሆኑ የበለጠ ጥንካሬ እንዳላቸውና የሚገጥማቸውንም መመከት እንደሚችሉ ይናገራል። ከአንድ ሁለት መሆን ይሻላል፣ ከተቻለ ከዚያ በላይ መሆን ለመመከት ይረዳናል። በኃጢአት ፈተና ውስጥ በምትሆኑበት ጊዜ አጠገባችሁ ያሉትን ሊረዷችሁ የሚችሉ፣ ሐሳባችሁን ሊጋሩ፣ ሊጸልዩላችሁ፣ ሊያማክሯችሁ የሚችሉ ጓደኞቻችሁን ወይም ወዳጆቻችሁን በመጥራት እንዲጸልዩላችሁ ብሎም እንዲጠብቋችሁ፣ ከዚህ ኃጢአት እንዲጠብቋችሁ ልታደርጉ ይገባል። ይህም እናንተ ብቻችሁን የምትጋፈጡትን ጉዳይ ሌሎች ሰዎች እንዲጋራችሁና እንዲረዷችሁ የምታደርጉበት መንገድ ነው። ስለዚህ ይህንን ማድረግ ይጠበቅብናል ማለት ነው። ወዳጅ ወይም ደግሞ ጓደኛ የሌላችሁ ሰዎች ደግሞ የቤተ ክርስቲያን መሪዎችን፣ አገልጋዮች፣ ፓስተሮችን ደግሞ በመጥራት ወይም ደግሞ ወደ እነሱ በመሄድ እንዲጸልዩላችሁ፣ እንዲያማክሯችሁ፣ እንዲጠብቋችሁ accountable ከመሆን አንጻር ማለት ነው ልታደርጉ ይገባችኋል። እነዚህን ሰባት መንገዶች በመጠቀም ከኃጢአት ሕይወት መውጣት እንደምትችሉ እርግጠኛ ነኝ። እነዚህ ሰባት መንገዶች እናንተን ከጠቀማችሁ ለሌላ ሰው share ማድረግ እንዳትረሱ። ይህንን ቪዲዮ ደግሞ ከወደዱት like ማድረግዎን እንዳትረሱ። የበለጠ ይሄ ቪዲዮ ለሌሎች ሰዎች እንዲሄድ ይረዳናል ማለት ነው። የእናንተ ቤተሰብ መሆን ደግሞ ለእኛ ብዙ ቪዲዮዎችን እንድንሰራ በደንብ ይጠቅመናል። ስለዚህ ቀዩን ምልክት በመጫን subscribe ያድርጉ፣ ቤተሰብ ይሁኑ። ሌሎች ቪዲዮዎችም ደግሞ ይደርሶታል ማለት ነው። በሌላ ቪዲዮ እስክንገናኝ bye bye።